የብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ ከሚሰራቸው ዋና ዋና ስራዎች መካከል እየሰራ ያለውን የጥንታውያን የብራና ጽሑፍ ጥበቃና እንክብካቤ እንዲሁም እነዚህ የጽሑፍ ሀብቶች እንዳይጠፉ በቴክኖሎጂ በመታገዝ በዲጂታልና በማይክሮፊልም ቅጂ ስራ እያበረከተ ያለውን አስተዋጽኦ ባለፈው ሳምንት ቦታው በመገኘት የብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ የጥንታውያን ስነ ጽሑፍ ቅርሶች ባለሙያ ከሆኑት ከመርጌታ ብርሃኑ አበራና ከመምህር ኃይለ ሚካኤል ጌታሁን ጋር ቆይታ አድርጌ ተወያይተን ነበር። እነሆ የመጨረሻውን ክፍል በዛሬው የብሔረ ጥበብ መርሃ ግብር ይዤላችሁ ቀርቤያለሁኝ። አብራችሁን ቆዩ። የኢትዮጵያ ጥንታዊ ጽሑፎች እንግሊዝ፣ ጣሊያንና ጀርመን በሌሎችም ሀገሮች ይገኛሉ። በውጭ ዘራፊዎች ብቻ ሳይሆን በእርስ በርስ ጦርነትም ጉዳት ደርሶባቸዋል። ዛሬ ዛሬ ከምናያቸው የአብያተ ክርስቲያናት ነባራዊ ሁኔታም አንጻር ስናየው ቅርሶቹ እንዳይጠፉ ሁነኛ መፍትሄ ነው። ለዚህም ወመዘክር የጀመረው የዲጂታላይዝድና የማይክሮፊልም ስራ የሚበረታታ ተግባር ነው።
እዚህ ፊልም አሁን ወጥቷል። እዚህ ጋር ይኸው እዚህ ጋር የሚናገረው ይኸው 285 ገጽ ባለቤቱ ያው እዛ ጋር ግሸን ማርያም ይሄ ይችን ማብራሪያ ይችን ካታሎግ እዚህ ጋር አገኘን ማለት ነው። ስለዚህ ተገልጋዩ አሁን ወደ አሁን ማብራሪያውን የመጀመሪያውን ገጽ ካገኘ በኋላ፣ ካታሎጉን ካገኘ በኋላ በቂ information አለው። ቀጣይ አሁን ወደ ዋናው text ነው የሚገባው። ይኸው በስዕላት ያጌጠ እጅግ ornamented የሆነ ነው። Original ኡን እዛ ጥናታዊ ጽሁፍ ስሰራ የሚያየሁት ነገር ስለሆነ ይኸው ጽሁፍ አሁን በጣም የቆየ ጽሁፍ ነው። የአፄ ዳዊት ዘመን ነው። የ13ኛው ይኸው የምታዩት ነው። ማርያም፣ ስመ ማርያም እና ስመ እግዚአብሔርን ስመ መላእክትን በወርቅ ቀለም ነው ይሄ የተጻፈው። አሁን black and white ስለሆነ ነው። እዛ ላይ ግን original ኡ መጽሐፍ ላይ እዛ ግሸን ከሚገኘው በወርቅ ቀለም ስመ ማርያም፣ ስመ እግዚአብሔር፣ የመላእክት ስም በወርቅ ቀለም የተጻፈው። ይኸው በጣም ornamented የሆነ ዲዛይኖቹ እነዚህ በጣም በሚያማምር ሀረጋት የተሰራ ነው። የአፄ ዳዊት ይኸው እዚህ ጋር ይኸው ተፈሥሒ ኦ እግዝእትየ ማርያም ይኸው ይሄ ሁሉ እዚህ ጋር በዝርዝር እናገኛለን።
ዓለም ወደ ዲጂታል መረጃ ክምችት እየተሸጋገረ እንደመሆኑ በዲጂታል ቅጂ ከዘመኑ ጋር መራመድ መልካም ቢሆንም ቅሉ ከቴክኖሎጂው ጋር በተያያዘ እነዚህ ጥንታውያን የታሪክ መዛግብት የብራና መጽሐፍት በቀላሉ በቅጂ የመወሰዳቸው ዕድል ከፍ ያለ አይሆንም ወይ ስንል፣ ቅርስነቱን አያስቀረውም ወይ ስንል መምህር ኃይለ ሚካኤል ጌታሁንን በብሔራዊ ቤተ መጻሕፍትና ቤተ መዛግብት ኤጀንሲ የጥንታውያን ስነ ጽሑፍ ቅርሶች ባለሙያን ጠየቅን።
አሁን ከዚህ ይህን መጽሐፍ አሁን የሚፈልገው ሰው ይህን ያህል ገጽ ለጥናታዊ ነገር እፈልጋለሁ ቢል 10 ገጽ ይፈቀድለታል። ከዚች 10 ገጽ ውጭ አይፈቀድም። በህግ ህግ አለ፣ የ use policy አለ። በዛ ህግ መሰረት ለአንድ ሰው ከ10 ገጽ በላይ እንዳይወስድ፣ አለበለዚያ ሙሉውን ከወሰደ ደግሞ ለተለየ ጥናትና ምርምር፣ ለግል የ market ጉዳይ ሳይሆን፣ የቢዝነስ ጉዳይ ሳይሆን ለጥናትና ምርምር፣ መቼም ጥናትና ምርምር ሊካሄድባቸው ይገባል የጽሁፍ ሀብቶቻችን። ያን ለማድረግ analysis ለመስራት፣ ሙሉ text ኡን ሙሉ በሙሉ ጥናታዊ ስራ ለመስራት በተለየ ፍቃድ፣ ያውም ጥናትና ምርምሩን አምጥቶ ወደዚህም ወደሚመለከታቸው አካል ሊሰጥ ቃል አስገብተን በዚህ መሰረት ነው የሚሰጠው። ከዛ ውጭ ዝም ብሎ አይሰጥም። አሁን ይህንን በ flash መሰኪያ የለውም የምታየው፣ flash ለመሰካት አይመችም። በራሱ ካሜራ አስፈቅዶ አንስቶ ወይም ደግሞ ሌላ digitize የሚያደርግ፣ ይሄንን ወደ ዲጂታል የሚቀይር፣ ወደ PDF የሚቀይር ሌላ ማሽኖች አሉ። የዚህ አዲስ ዘመናዊ ማሽን አሁን እዛ የምታያቸው እነዚህ፣ አሁን ይሄ microfilm reader ነው፣ ፕሪንተር ነው። ፕሪንተር ነው ይሄ። እዚህ ጋር ይሄ የምታየው ይሄ ፕሪንተር ነው። ይሄ ፕሪንተሩ ነው። ፊልሙ እዚህ ጋር ይገባል። ፊልሙ ገብቶ ከዛ print ማድረግ ማዘዝ ይቻላል። ይህ አሁን old ነው። ቀለሙም ገና ያልተስተካከለ ነገር ነው። አዲስ ማሽን አለ። አሁን አዲስ ማሽን ቀድሞ፣ አዎ፣ ቀድሞ መቀረጽ አለበት። ይሄ የተቀረጹ ስራዎች አሁን በጥራት መቀረጽ መቻል አለበት። ዝም ብሎ መቅረጽ አይቻልም። አዎ፣ በስቱዲዮ ነው የሚቀረጸው። ይሄ ፊልሙ special ፊልም ነው፣ እንደ ፎቶ ፊልም አይደለም። ቀለሙ በጣም ውድ ነው፣ ከውጭ ነው import የሚደረገው። ስራው በጣም በረቀቀው ነው። ባለሙያ ራሱ ብዙ፣ አሁን አንድ አቶ በሻ የሚባሉ ነበሩ፣ በብራና ድርጅት የሰሩ፣ እሳቸው አሁን በጡረታ እንትን ብለዋል። ቢያንስ ይህ ሙያ እንኳን አሁን ሙያውን የሚወርሱ ሰዎች ከቤተ ክህነትም ከዚህም ስልጠና እንዲሰጡ ቢደረግ መልካም ነው። የቤት ስራ አለብን ማለት ነው። ስለዚህ ለስርቆት አይመችም። በፈቃድ ብቻ ለጥናትና ምርምር ብቻ እንዲያውሉ፣ ፈረንጅ ይምጣ አበሻ ያለ ፈቃድ ይህን መውሰድ አይቻልም። ወደ PDF መቀየሪያ ማሽን አስመጥተናል። አሁን ተቋሙ ከውጭ ከ British Library microfilm reader፣ printer አለው። ያ ወደ PDF ም ቀይሮ በ soft copy የሚፈልገውን የተወሰነ page ከፍሎ አስፈቅዶ ነው። ስለከፈለም አይሰጠውም። በእንደዛ መልኩ ይሰጣል ማለት ነው። እና እዚህ አሁን flash መሰኪያ የለውም። ዝም ብለሽ የምትወስጅበት መንገድ አይኖርም። እንደ ዲጂታሉ አይደለም። ይህ ብቻ አይደለም፣ ለ cyber attack አመች አይደለም። ይሄ ለቫይረስ attack አመች አይደለም፣ ለስርቆትም አመች አይደለም። ይሄ ማንበብ ብቻ፣ original ኡ ደግሞ በትክክል ተቀምጦ ምንም ነገር እየተናፈሰ ጥበቃና እንክብካቤ እየተደረገለት እስከ 1000 ዓመት መቆየት ይችላል። በዘርፉ ያጠኑ ሰዎች ያጠኑትን ነው። እስከ 1000፣ ከ1000 እስከ 1500 ዓመት ጥበቃና እንክብካቤ ከተደረገለት ፊልሙ የመቆየት tendency ያለው ማለት ነው። ስለዚህ ይሄ ትልቅ ትልቅ ለጽሁፍ ሀብቶች ትልቅ የመድን ስራ ነው ማለት ነው። እንደዚህ መሰራቱ ይህን ቴክኖሎጂ እንዳይዘነጋ ተደርጎ አዳዲስ እነዚህ ፕሮጀክተሮች እነዚህም ተሰርተውለት እንደውም ከነ ሙሉ color ኣቸው scan ም እየተደረጉ በዚህ በአዳዲስ ማሽኖች አገልግሎት እንዲሰጥ ቢደረግ፣ ዋናው ነገር ግን ህግ ያስፈልጋል። ወደ ህጉ የህግ አሁን የጽሁፍ ሀብቶቻችን የሚዘርፉ በጣም የውጭ ሀገራት በርካታ በሀገር ውስጥም በውጭም ጽሁፍ ሀብቶቻችን ላይ ያነጣጠረ ከፍተኛ ስርቆት አለ። አክሱም ላይ የዛሬ 4 ዓመት ስብሰባ ነበርና illicit trafficking of heritage፣ የጽሁፍ ቅርሶቻችንም ሆነ ሌላውንም ቅርስ ዘረፋ እንዳይካሄድ አንዳንድ ድርጅቶች እየሰሩ ነው፣ ግን በቂ አይደለም። ያለው የህግ ማዕቀፍ አለ፣ ግን ያን በተግባር ለመፈጸም መንግስትም ቅርሶች ላይ ያው ትኩረት ይሰጣል። አሁን ቅርስ ጥበቃ ለአየር መንገድ ጉምሩክ ሰራተኞች ሁሉ ስልጠና እየሰጠ ነው። የእኛም የጽሁፍ ሀብቶች ላይ የእኛ ተቋም ራሱ ያው ነቅቶ መስራት ይጠበቅበታል፣ እየሰራ ነው። በተለይ ጠቅላይ ቤተ ክህነት፣ ቤተ ክህነት በተለይ የዚህ ጽሁፍ ባለቤት ያው ምንም እንኳን የሁሉም የሀገር ሀብት የኢትዮጵያ ታሪክ ቢሆንም እዛ ውስጥ ያለው ታሪክ እዚህ ላይ በጣም ጥበቃና እንክብካቤ ላይ ግን በጣም መሰራት መቻል አለበት። ሁለተኛ ደግሞ የጽሁፍ የቅርሶች ቀበኞች ወይም ጽሁፍ ቅርስን የሚያጠፉ እንደና IS የመሰሉ አዎ ስላሉ ቀድሞ እንደዚህ አይነቱን ስራ መስራት ብልህነት ነው። የጽሁፍ ሀብቶቻችን አንዳች ተፈጥሯዊ ሆነ ሰው ሰራሽ አደጋ አጥፍቷቸው ነገ ከምናዝን ቀድመን በዲጂታልና በማይክሮፊልም መስራቱ ብልህነት ነው። አሻራቸው ይገኛል ማለት ነው። ለጥናትና ምርምር ይውላሉ ማለት ነው። ይሰረቁብናል ብለን ብቻ አፍነን ብንይዛቸው ደግሞ ዞሮ ዞሮ ውድመት ቢደርስባቸው ነገ የሚያሳዝንና ሕሊናን የሚጎዳ ነገር ይፈጠራል ማለት ነው። እስከ ከ25 ሺህ እስከ 30 ሺህ የሚሆን ነው። በቅርብም እየተሰሩ የገቡ አሉ። እዚህ እና ላይ ያሰራቸው National Library ያሰራቸው በፊት የተሰሩ ደግሞ አሉ እስከ 20 ሺህ የሚሆኑ ሲደማመሩ ከ25 እስከ 30 ሺህ በሚለው maximum ነው። ግን የጥራታቸው ጉዳይ ከጊዜ ጊዜ እንደየባለሙያው ይለያያል ማለት ነው። እና
Digitized የሆኑስ ምን ያህል ናቸው?
Digitize የተደረገ እሱም ብዙ ነው ብዙ ነው።
ብዙ ነው።
Digitization ም አሁንም እየተሰራ ነው። Digital ebook ወይም digital library የሚባል እዚህ አገልግሎት የሚሰጥ ክፍል አለ። ለሱም በዲጂታልም አገልግሎት ለመስጠት የተቋሙ ያው እቅድ ይዞ የተንቀሳቀሰ ነው ማለት ነው። አሁን እነዚህ የጽሁፍ ሀብቶቻችን ሀገር በቀል በሆነ እውቀት የተፈጠሩ ናቸውና በአንድ ሃይማኖታዊ ግዕዝ ጽሁፍ ስናይ የክርስቲያን ነው፣ የአረቢክ ጽሁፍ ስናይ የሙስሊሞች ነው እያልን ጽሁፎችን አንፈርጃቸው። የጽሁፍ ሀብቶቻችን ግዕዙም በአረበኛም የተጻፉ በተለያየ ርዕሰ ጉዳይ ዙሪያ የሚያጠነጥኑ ስለሆኑ እኔ እንደ ጽሁፍ ቅርስ ባለሙያ እንደተማርኩት ትምህርት የጽሁፍ ሀብቶቻችን በግዕዝም በአረበኛም የተጻፉ ተሰባስበው ተደራጅተው ለትውልድ መተላለፍ አለባቸው። በቅርስነት መመዝገብ መቻል አለባቸው። እዚህ ላይ በእስልምናውም ዘርፍ በክርስትናውም ዘርፍ ያለን ባለሙያዎች በደንብ ጠንክረን ልንሰራ ይገባል ነው የምለው። ይሄ የሃይማኖት ታርጋ የዘር ታርጋ አንለጥፍባቸው። ምክንያቱም እዛ ውስጥ ያለው ጽንሰ ሀሳብ ለሀገር እድገት እጅግ በጣም ወሳኝ የሆነ ነው። ወሳኝ ለሀገር እድገት፣ ለቴክኖሎጂ እድገት፣ ለኢትዮጵያ እድገት፣ ለሰላም መገኘት፣ ላጣነው ሰላም መስተካከል እነዚህ የጽሁፍ ሀብቶቻችን ትልቅ መሳሪያዎች ናቸው።
እሺ፣ ምናልባት ሌሎች ቢያውቁት የሚሉት መጥተውም መጽሐፍቶችን እንዲጎበኙ ለጥናትና ምርምርም እንዲያውሉት የሚሉት ነገር ካለ።
አሁን እኔ የምለው ምንድን ነው፣ እነዚህ የስነ ጽሁፍ ቅርሶች የኛ መገለጫዎቻችን ናቸው። ለእኛ ለኢትዮጵያውያን በተለይ ለዓለም ሕዝብም ደግሞ እጅግ ጠቃሚዎች ናቸው። እነዚህን ምንድን ነው ማጠናት ያስፈልጋል። ለምሳሌ እነዚህ ስዕሎች አሉ፣ የስነ ጥበብ ክፍሎች ናቸው። እነዚህ ቀለማቶች እንዴት እንደሚዘጋጁ፣ እነዚህ የቁም ጽሑፈቶ እንዴት እንደሚጻፍ ስነ ጽሁፍን literature የሚያጠኑ አሉ፣ ስዕልን የሚያጠኑ አሉ፣ ስለ ሕክምና መድኃኒት የሚያጠኑ አሉ፣ ስለ ፋርማሲስት ለምሳሌ የዕፀ ደብዳቤ ናቸው። እነዚህን ሁሉ ለመጠቀም ከነዚህ ጥሩ ግብዓት ነው የሚያገኙት። እጅግ ጠቃሚዎች ናቸው እና እዚህ እየመጡ ማንበብ ይጠበቅባቸዋል። በየክልሉ ያሉትም ደግሞ እዚያም በየክልሏቸው በሚገባ በጥንቃቄ ተይዘው አገልግሎት እንዲሰጡና ህዝቡ እንዲያውቃቸው ማድረግ ነው። ዋናው ማጥናት ማንበብ ነው የሚያስፈልገው። ከማንበብ ነው እውቀት የምናገኘው ማለት ነው። እና ለቅርሶቹ መቆርቆር ያስፈልጋል፣ በሚገባ መጠበቅ ያስፈልጋል። እነሱን ደግሞ ማወቅ፣ ማንበብ፣ መረዳት፣ ማጥናት ይገባል እና ይሄ ቢደረግ እጅግ ጠቃሚ ነው ብዬ አስባለሁ።
በሌላ በኩል ሀገር በቀል እውቀት ዘመን ተሻግሮ በዚህኛው ትውልድ እምብዛም ጥቅም ላይ እንዳልዋለ ብዙዎች ይስማሙበታል። የንባብ ባህል እንዲዳብር፣ በእውቀት የበለጸገና በምክንያት የሚያምን ማህበረሰብ እንዲኖር ትውልዱ ጥንታዊ የኢትዮጵያን ታሪክ፣ ፍልስፍናና ሀብቶቹን እንዲያውቅ፣ በመዘክር ያሉትን የስነ ህዋ ምርምር፣ የመድኃኒት ቅመማና ሌሎችም ሀገር በቀል እውቀት የያዙ መዛግብትን ትውልዱ እንዲጠቀምባቸው ባለሙያዎቹ ይመክራሉ።
የቀደመው ትውልድ ያመረተ የጻፋቸው እጅግ በርካታ ጠቃሚ ነገሮች በባህላዊ መድኃኒት ዙሪያ፣ በፍልስፍና ዙሪያ የተጻፉ አሉ። እነዚህ ነገሮች ካላየን ወደ ኋላ ዞረን ወደፊት መንቀሳቀሱ የማይቻል ነው የሚሆነው። ሀገር በቀል በሆነ እውቀት የተፈጠሩ ስለሆኑ እነሱ ላይ ከፍተኛ ስራ መስራት መቻል አለብን። የጽሁፍ ሀብቶቻችን ላይ ከፍተኛ የሆነ የሀብት ማግኛ ስለሆኑ የቱሪስት መሳቢያ ከነዛ tangible ከሆኑ ቅርሶች፣ ከሐውልቶች፣ ከአብያተ ክርስቲያናት እጅግ በገዘፈ ሁኔታ እነዚህ ደግሞ ይናገራሉ። ጥናትና ምርምር ይውላሉ። ዩኔስኮ ከመዘገባቸው በኋላ ቱሪስት ይስባሉ። እነዚህ እኛነታችን የኢትዮጵያ ምድረ ቀደምት የሁሉ ነገር ቀዳሚት ሀገር፣ የሉሲ የመጀመሪያው የሰው ዘር መገኛ፣ የያሬዳዊ ዜማ መገኛ፣ የፊደል መገኛ፣ የምድረ ቀደምትነቷን በዚህ የጽሁፍ ሀብት ነው የምናረጋግጠው። ጽሁፍ ሀብቶቻችን ላይ ልዩ ትኩረት ልናደርግ ይገባል። ይሄ ስራ በደንብ ቢቀጥልና ለትውልዱ የምናተርፍበት መንገድ ቢፈጠር ጥሩ ነው። ከዚህ በፊት ማሊ የምትባል ሀገር አፍሪካ ውስጥ ECA Economic Commission of Africa እዛ የተባበሩት መንግስታት ድርጅት International Manuscript Preservation አንድ ጉባኤ ነበርና እዛ ተሳትፌ ነበር ከዚህ ከተቋሙ ተልኬ። እና ማሊ በጣም የነበራት በጣም ብዙ የጽሁፍ ቅርስ ጥንታዊ በ Arabic ጽሁፍ እና ሌሎችም እና ያከማቻቸው ነበር። ያን አሁን በቅርብ ዓመት ይሄ IS የሚባል ቡድን ገብቶ እንዳልነበረ አድርጎት አሁን ዩኔስኮም ያንን እየጠየቀ ነው እንዲመለሱ፣ የተዘረቁ ያልጠፉ ካሉ ያልተቃጠሉም ካሉ እንዲመለሱ ዓለም አቀፍ ሕግ አለ። እንደዛ እየሆነና እንዳናጣቸው የጽሁፍ ሀብቶቻችን ነገ እንዳይቆጨን እነሱ ላይ ስራ ብንሰራ።
በአንዳንድ የድርጅቱ መረጃ ተጠቅሶ እንደሚገኘው ኤጀንሲው መሰብሰብ የሚገባውን ያህል መዛግብት አልሰበሰበም። ለዚህም ታዲያ በምክንያትነት የሚቀመጡት የጥንታዊ ስነ ጽሑፍ ባለቤት የሆኑ የሃይማኖት ተቋሞች ከጥንት ጀምሮ ሲጠቀሙበት ለነበረው የስነ ጽሑፍ ሀብት በመቆርቆር ማን የእኛን ያህል ሊጠብቃቸው ይችላል ከሚል እምነት ማጣት የመነጨ ሊሆን እንደሚችል ድርጅቱ ግምቱን ይሰጣል። ይሁንና የእነዚህን መዛግብት ዋና ማግኘት ባይቻልም ተቋሙ ዲጂታል ቅጂ ይወስዳል። መዛግብቱ ሰው ሰራሽ ወይም ተፈጥሯዊ አደጋ ቢደርስባቸው ቅጂውን መጠቀም ይቻላል።
የጽሁፍ ሀብት በመላ ሀገሪቱ እኛ አሁን እየሄድን ነው። በአረብኛም ቢሆን አሁን በዚህ በጅማ፣ በዚህ በወሎ፣ በሐረር እየሄድን ነው። የግዕዝ ጽሁፎቻችን ደግሞ ሀብቶቻችን ደግሞ እጅግ በጣም በርካታ ናቸው። ባለቤት እንዳያጡ መስራት የሚገባንን ሳንሰራ ቀርተን በዝርክርክነት በንዝህላልነት ጥበቃ እንክብካቤ እያደረጉ ያሉ እነዚህ አባቶቻችንም በወቅታዊ ዝለት ምክንያት ጽሁፎችን አሳልፎም እንዳይሰጡም ለውድመት እንዳይዳረጉ ብርቱ ጥንቃቄ እንዲያደርጉ አያያዝና አጠባበቅ ላይም መስጠት፣ ትምህርት መስጠት፣ ስልጠና መስጠት፣ ማነቃቃት፣ ማገዝ በጣም ያስፈልጋል ማለት ነው። ክምችት ክፍላችን የ microfilm library ክምችት ክፍል ይሄን ይመስላል። እንደምታዩት የተቀመጠው በቅደም ተከተል በቁጥር ቅደም ተከተል ወይም በ range የተቀመጠ ነው። አሁን እዚህ ጋር ያለው 5621 እስከ 5695 ነው። 5695 እዚች ጫፍ ላይ ትገኛለች። 5621 ደግሞ እዛ ጫፍ ላይ ትገኛለች። ከዛ እንዲህ እያለ እዚህ ይጨርሳል ማለት ነው። ስለዚህ በዚህ order ነው የሚቀመጠው ማለት ነው። ሌሎቹም እንደዚሁ እነዚህ ሁሉ በ order እዚህ ጋር የተጻፈው ቁጥር የምታዩት እነዚህ ሁሉ ፊልሞቹ ተሰንደው ነው የተቀመጡት። ለአገልግሎት በሚያመች ሁኔታ ተደራጅተዋል ማለት ነው። ስለዚህ በዚህ መልኩ ነው። አሁን 4664 ብንባል 4664 እዚህ ጋር ይገኛል ማለት ነው። ይመጣል እዛ ጋር 4664 አውጥተን ለጥናትና ምርምር አድራጊው በፍጥነት እናደርሳለን ማለት ነው። ስለዚህ እዛ ውስጥ የምታያቸው ደግሞ እንዲሁ በ order የተቀመጡ ናቸው። በኮዳ የበፊቱ አሁን ኮዳ ይኸው ቅርሶቹ የሚቀመጡበት ኮዳ ለጥንቃቄ ተብሎ ይሄ በእንዲህ አይነት ፊልሞቹን የሚቀመጡበት ሁኔታ አለ ማለት ነው። ይሄ ለጥንቃቄ ነው። ብናኝ እንዳያርፍበት፣ ጨረር እንዳይነካቸው ለጥንቃቄ ተብሎ በዚህ መልኩ ፊልሙ preserve ይደረጋል ማለት ነው። እና ይሄ የጥበቃና እንክብካቤ ስራ ምን ጭምር ነውና ጥናትና ምርምር አድራጊው እንግዲህ በዚህ መልኩ እየመጣ አስፈላጊው መረጃ እንዲያገኝ ይደረጋል ማለት ነው። ታሪክ ድርሳናት አሉ፣ መዛግብት አሉ፣ የሃይማኖታዊ ነገሮች አሉ፣ ፍልስፍናዎች አሉ፣ ባህላዊ መድኃኒቶች ላይ የሚያጠነጥኑ medicinal books እንደ መጽሐፈ መድኃኒት የመሳሰሉ መጽሐፈ ሕክምና እንደዚህ አሉ። ዕፀ ደብዳቤ የመሳሰሉ ሕክምና ላይ የሚያጠነጥኑ አሉ። ዘመናዊ ሕክምና መፍትሄ ያላገኘላቸውን እዚህ ላይ ደግሞ መፍትሄ የሚሰጡ እዚህ ላይ ቢሰራ እንደገና ስለ ፀሐይ እውቀት መጽሐፈ ፀሐይ የሚባል አለ። መጽሐፈ ድንጋይ የሚባል አለ። ድንጋይ ላይ ጥናትና ምርምር ለሚያደርጉ በሁሉም የእውቀት ዘርፍ ነው ያሉ። ስለዚህ እነዚህ ሁሉ ማየቱ ይጠቅማል ለትውልዱ በጣም እጅግ ጠቃሚ የሆኑ ነገሮች አሉ። አሁን እዚህ ያለ ነገር ምግብ ተዘጋጅቶ የሚበላው ካጣ ያው ይበላሻል ማለት አይደለም። ለባህላዊ ችግር አፈታት ካልተጠቀምንባቸው እነዚህን አለን ማለት ብቻ ምንም ጥቅም የለውም። ስለዚህ እነዚህ ላይ በጣም ሊሰራ ይገባል። እኔ የዘርፉ ምሁራን በጣም ተበረታተው እዚህ ላይ ብርቱ የሆነ ስራ ጥናትና ምርምር እያደረጉም ነው። ሚዲያውም ሊያግዝ ይገባዋል። ትልቅ ትኩረት ሊሰጠ የሚገባ ትኩረት ያጣ ትልቅ የሀብት ክምችታችን ነው።
እንደ መጨረሻ ምለው ምናልባት ከቤተ ክርስቲያንስ የሚጠበቅ ነገር እንዳለ?
አዎ፣ እንግዲህ ምንድነው ቅድስት ቤተክርስቲያናችን ስንል እነዚህ ሁሉ የጽሁፍ ቅርሶች የቅድስት ቤተክርስቲያን ሀብቶች ናቸው። የተሰበሰቡት ከዛ ነው። እነዚህን የጽሁፍ ቅርሶች ያዘጋጁት ደግሞ የቅድስት ቤተክርስቲያናችን አባቶች ናቸው፣ ሊቃውንት ምሁራን ናቸው። እነዚህን የጻፉ እነዚህ ሁሉ ቅርሶች የቤተክርስቲያናችን ቅርስ ስለሆኑ ለሕዝብ አገልግሎት እየተሰጠባቸው ነው እና እነዚህ ቅርሶች በሚገባ በአግባቡ እንዲያዙና ለሕዝብም ተደራሽ እንዲሆኑ ማድረግ ነው። በበላይነት መቆጣጠር የሚገባት ቤተክርስቲያን ናት። ምክንያቱም እነዚህ ሁሉ ቅርሶች ያው ለሕዝብ አገልግሎት ነው እሷ የምትሰጠው ስለሆነ እና በከፍተኛ ወጣቶች እንዲተኩ ማድረግ ነው፣ ማስተማር ነው። የአብነት ትምህርት ቤቶች አሉ። የግዕዙን ቋንቋ በሚገባ እንዲያውቁ እና እነሱን ሁሉ በኃላፊነት መተካት ማስተማር ይገባል ብዬ አስባለሁ። መጻሕፍት መታተም ከተጀመረ ጀምሮ በእርግጥ እንደ ድሮ አይደለም። አሁን ለምሳሌ አንድ የበግ ቆዳ ለመግዛት ዋጋውን ብዙ ነው። ከዛ ሁሉ አንጻር አሁን ምንድነው የብራና የጽሁፍ ቅርሶችን የሚያዘጋጁ የተወሰኑ ቦታዎች አሉ፣ አልቆሙም። አሁንም ብራና ያዘጋጃሉ፣ የቁም ጽሕፈቱም ይጻፋሉ። ግን ከድሮ ግን መቀነሱ አልቀረም፣ ቀንሷል ማለት ይቻላል። ምክንያቱም አብዛኛው ወደ እትም ነው የሚሄዱ። ለሚታተሙም ደግሞ መጻሕፍት እኮ እነዚህ የብራና ጽሁፎች ናቸው መሰረታቸው፣ ምንጫቸው የሚሆኑት እነዚህ ናቸው። እና መቀነስ አለ፣ ብራና ውድነት አለ፣ ከቦታ ቦታ መንቀሳቀስ ያ ሁሉ አንዳንድ ችግር ሁኔታውን ስለምናውቀው በዚህ ምክንያት ቀንሷል ማለት ይቻላል። ግን እስካሁን ይሰራል፣ አልጠፋም፣ አልቆምም ማለት እንችላለን።
ባለቤት አልባ እንዳይሆኑ የጽሁፍ ቅርሶቻችን የእኛነታችን መገለጫዎች ስለሆኑ የሀገር ሀብት ስለሆኑ እነሱ ላይ ስራ እንሰራ ይገባል እላለሁኝ። Digitize ማድረጉ በዚህ መልኩ በዘመናዊ መልክ መረጃ ሀብቶችን አከማችቶ ሀገሪቱ በመረጃ ሀብት የበለጸገች እንድትሆን ማድረግ አንድ ትልቅ ስራ ነው። ነገር ግን አዘጋጅተን ደግሞ ለዘራፊዎች ማቀበል ደግሞ የለብንም። ህግ አለ፣ የህግ ማዕቀፎች አሉ። በዛ መሰረት ኢንተርፖል አለ ለምሳሌ፣ እዛ ራሳቸው ገጽ ላይ እነዚህ ዋና ቅርሶቻችንን front cover ኣቸውን፣ ኮዳቸውን እዛ ጋር ማስገባት ሁሉ እንችላለን። ወደ እነሱም ጋር አንድ በደንብ በጋራ መስራት ያስፈልጋል። ዩኔስኮ ጋር አብሮ በጋራ መስራት ያስፈልጋልና እሱ ላይ መስራት አለብን እላለሁ። እኛም ተቋማት እዚህ አሁን እዚህ ላይ እየተንቀሳቀስን ነው። እኛ ባለሙያዎቹም ይሄንን አብረን ብንሰራ ጥሩ ነው እላለሁ። ከኦርቶዶክስ ሚዲያ ደግሞ ይሄ የበለጠ ይሄንን እዚህ ላይ በደንብ ብትሰሩ ይሄ ሀብታችን ስለሆነ ትልቅ አቅም የምንፈጥርበት ነውና እዚህ ላይ ማሳሰቢያ እንሰጣለሁ።